ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ስንል ቀልድ የመሰላቸው በቆፈሩት ጉድጓድ ወደ ጥልቁ እየሰጠሙ ነው። የመተማው አስደናቂ የኢትዮጵያ የቁርጥ ቀን ልጆች ኦፕሬሽን በመቀሌ ከባድ መርዶ ሆኗል። ድርብ ሐዘንንም አስከትሏል። ኦፕሬሽን መተማን ትሰሙታላችሁ። ወታደሩ የሀገር መሪ በሚል ስማቸው በዓለም ዙሪያ የናኘው ጠቅላዩ ዛሬ የእነጌታቸው መለያ የሆነችውን የአንገት ስካርፍ ማርከው አንገታቸው ላይ ጣል አድርገው ተከሰቱ በሚል በሌላ ግንባር ተከስተዋል። አፍንጫ ሲመታ ዓይን ያለቅሳል ለካ የሚለው ብሂል በህወሓትና ሱዳን በገሃድ ታይቷል። የህወሓት ኃይል አይቀጡ ቅጣት እየተቀጣ ነው። በጋሸና ጥሩ ተይዟል። የጭፍራው መስመር ለመቀሌ አቀባብሎ እነ ጉባ ላፍቶን ይዞ ወደ ወልዲያ እየገሰገሰ ነው። የጋሸናው ድል የህወሓትን ጀሌ ኮምፓሱ የጠፋበት መርከብ አድርጎ ወዲህና ወዲያ እያንከራተተው ነው። በሁሉም ቦታ ተቆርጧል። መግባት እንጂ በህይወት ተርፎ መውጣት ከማይቻልበት ጊዜ ላይ ተደርሷል። No more hashtag ሲቀጣጠል የኡጋንዳው መሪ እጅ ገብቶ አደገኛ ጥሪን ለምስራቅ አፍሪካ መሪዎች አድርገዋል። በአሜሪካ ጥርስ የሚነከስባቸው ፕሬዝደንቱ የአፍሪካ ፌዴሬሽንን እውን ማድረግ አለብን ሲሉ በተዘዋዋሪ ይበቃልን ተቀላቅለዋል። አጃይብ ነው ብለን መረጃውን አካተነዋል። አሜሪካ በራሷ እውቅ ሰው በኢትዮጵያ ለማድረግ ያሰበችው የመንግስት ግልበጣ አሊያም regime change እንደከሸፈባት ተጋልጦባታል። ሁሌ እንደምንለው የእውነት አምላክ ይፈርዳል። ዓለም አሁን እውነቱ ኩልል ብሎ እየታየው ነው። ኢትዮጵያን የነካ የለውም በረካ እያልን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ምሽቱን ጋዜጠኛ መሳይ መኮንን ካጋራው ኦፕሬሽን መተማና ሌሎች የግንባር ውሎ አሃዱ ብለን የጠቅላዩን ድንገተኛ መከሰት ተከትሎ የተሰማውን አስከትለን በመጨረሻም ዋሽንግተን በራሷ ልጅ የተጋለጠባትን የኢትዮጵያ ጉዳይ እናያለን። ጋዜጠኛ መሳይ መኮንን የሱዳን ሰሞነኛ ለቅሶ አስገራሚ ነው ሲል የከተበው መረጃ የሚከተለው ነው። የሱዳን ሰሞነኛ ለቅሶ አስገራሚ ነው። የተደቆሰው ህወሓት እያለ ጥቃት ደረሰብኝ ብላ ደረቷን እየደቃች የምታለቅሰው ሱዳን መሆኗ ለሚሰማው ግራ ያጋባል። የህወሓቱ ፍስሐ ማንጁስ የለፋበት እነስዬ አብርሃ ከአሜሪካን ካርቱም ሐምዳይት የተመላለሱ ፖለቲካቸውን ዘረኝነታቸውን ቢባል ትክክለኛ መገለጫ ነው ይለናል መሳይ መኮንን። የጋቱትን ሱዳን መሬት በማቅረብ ግብጽ መሳሪያ በማስታጠቅ ያሰማሩት የትላንቱ የማይካድራው ጨፍጫፊ የአሁኑ የህወሓት ተዋጊ ሰሞኑን በመተማ በኩል ሰተት ብሎ ሲገባ ለወሬ ነጋሪ እንዳይተርፍ ሆኖ ተደመሰሰ። ይህንን ነው እንግዲህ ከካርቱም እሪታና ኋይታ የቀጠለው። ካይሮም እንደ ካርቱም እየየውን አታቅልጠው እንጂ የውሽማ ለቅሶ ሆኖ በውስጧ አፍና ስቅስቅ ማለቷ የማይቀር ነው ይለናል ጋዜጠኛ መሳይ። የመተማ ኦፕሬሽን በህወሓት መንደር ትልቅ ተስፋ የተጣለበት እንደነበር ይነገራል። ለበርካታ ወራት ዝግጅት ተደርጎለታል። በሐምዳይት የስደተኞች ካምፕ የተሰባሰቡትን የማይካድራ ጨፍጫፊዎችን ጨምሮ ከተለያዩ ቦታዎች የተቀላቀሉት የትግራይ ተወላጆች ጠንከር ያለ ወታደራዊ ስልጠና ተሰጥቷቸው በሱዳን ድንበር በኩል ኢትዮጵያን ለመውጋት ተዘጋጅተው ሲጠባበቁ ነበር። ከአውሮፓ፣ አሜሪካና አውስትራሊያ የትግረኛ ድምፃውያን ሱዳን ድረስ ተጉዘው ትልቅ የማነቃቂያ መድረክ ለሰራዊቱ አቅርበው እንደነበረም ይታወሳል ይለናል። በየፈረንጁ ከተሞች አውራ ጎዳናዎች ላይ ሲንከባለልና ሲንደባለል የሚውለው የህወሓት ደጋፊ ወርቅ ሀብሉን፣ ዶላር፣ ዩሮን ሳይሰስት እየሰጠ በገንዘብና በሞራል ከጎኑ የቆመለት ኃይል ነው። እነስዬ አብርሃ ዘረኝነታቸውን አስታጥቀው የላኩት ኃይል ቦስተን አሜሪካ ሶፋቸው ላይ ቁጭ ብለው በ remote control ቴሌቪዥናቸው የቀያየሩ የመተማን ድል ለመስማት ጓግቶ እንደነበር መጥቀሱ ስህተት አይሆንም ይለናል። ሱዳን፣ ግብፅና አሜሪካ ለዚህ ሰራዊት የተለያዩ ድጋፎችን ማድረጋቸው ማስተባበል የማይቻልበት የአደባባይ እውነት ሆኖ ታሪክ መዝግቦታል። እስከ 30 ሺህ ይደርሳል የተባለው በሱዳን የሚገኘው የህወሓት ታጣቂ የኢትዮጵያን ሰራዊት በጀርባ በመውጋት ሰብሮ ገብቶ ውስጥ ካለው ኃይል ጋር ለመገናኘትና የሱዳንን ኮሪደር ለማስከፈት ነበር ተስፋ የተደረገበት። ዋሽንግተን ዲሲ፣ ካይሮ፣ ካርቱም፣ መቀሌ በአንድ ገጽ ላይ ናቸው። ይህ ኃይል የተወሰኑ አሃዶችን እየላከ በተደጋጋሚ የኢትዮጵያን በር አንኳኩቷል። በምዕራብ ጎንደር፣ በቤኒሻንጉል ጉሙዝ ለበርካታ ጊዜያት ጥቃት ከፍቶ ዱላውን ቀምሶ ታጣቂዎቹን ለሙትና ለሙርኮ ዳርጓል። የባለፈው አርብ በመተማ በኩል ያደረገው ሙከራ ግን በሰው ኃይልም ሆነ በመሳሪያ አቅም ተደራጅቶና ተዘጋጅቶ የመጣ ነበር። የኢትዮጵያ ኃይል አከርካሪውን ሰበረው፣ አብዛኛውን ታጣቂ ገደለው፣ ብዙውንም ማረከ።
ከቡድን አንስቶ ያሉ በርካታ መሳሪያዎችን በቁጥጥር ስር አድርገው ጥቂቱን ደግሞ እግሬ አውጭኝ አስፈረጠጠው። ሱዳን ሸኙት። የህወሓት መንደር ማቅ ለበሰ። ባህር ማዶ ያለው ደጋፊም በያለበት በድንጋጤ ደርቆ ቀረ። በጀነራል አልቡርሃን ሰፈር ዜናው ጆሮውን ጭው ያደረገ ሆኖ ደረሰ። የአልሲሲ ቤተ መንግስትንም የሐዘን ድባብ ውጦት ነበረ። ክብርና ሞገስ ለኢትዮጵያ ሰራዊት ይሁንና የጠላቶቻችን ትልቁ ተስፋ እንደ እምቧይ ካብ ተደረመሰና አረፈው። የሱዳን የተጠቃው ለቅሶ የመጣው በሶስት ምክንያቶች በአንዱ ወይንም በሶስቱም ነው። አንደኛው እንደለመደችው የውስጧን ቀውስ ውጫዊ በማድረግ ትኩረት ለማስቀየስ ነው። ሁለተኛው የድንበሩ ጭቅጭቅ ላይ ኢትዮጵያ ጠባጫሪ አድርጋ ለዓለም አቀፍ ማህበረሰብ ለማሳየት የሚያስችላትን ነጥብ ለማስቆጠር ነው ይለናል። ሶስተኛው ደግሞ ከመተማው የአርብ ዕለት ጥቃት ጀርባ የለሁበትም፣ ከደሙ ንጹህ ነኝ የሚል መልእክትን ለመስደድ ነው። ሶስቱ ምክንያቶች ውሃ ባያነሱም ምርጫ የላትምና ማለት ያለባትን ብላለች። ለእኛ ግን መልእክቱ ሲደርሰን ለህወሓት ሞት የተሰማ ለቅሶ ሆኖ ነው። የኢትዮጵያ መንግስት ሰሞኑን እንዳስታወቀውም ከሱዳን ጋር ምንም አይነት ጸብ ውስጥ አልተገባም። የቀረበውም ክስ መሰረተ ቢስ ነው። እንግዲህ የሱዳን እየዬ ከህወሓት የመተማ ኪሳራ ጋር የተያዘ መሆኑን አስረግጦ መግለጽ ይቻላል። በተረፈ ህወሓት በውስጥም ደና ተደርጎ መወቃቱን ቀጥሏል ይለናል። እሱንም ሲያብራራው ሌሊቱን ነጻ የወጡ አካባቢዎችም እንዳሉ መረጃዎች ያመላክታሉ። በጋሸና ጥሩ ተይዟል። የጭፍሮ መስመር ለመቀሌ አቀባብሎ እነ ጉባላፍቶን ይዞ ወደ ወልዲያ እየገሰገሰ ነው። የጋሸናው ድል የህወሓትን ጀሌ ኮምፓሱ የጠፋበት መርከብ አድርጎት ወዲህና ወዲያ እያንከራተተው ነው። በሁሉም ቦታ ተቆርጧል። መግባት እንጂ በህይወት ተርፎ መውጣት ከማይቻልበት ጊዜ ላይ ተደርሷል። ከህወሓት አመራሮች ሰፈር ሾልኮ የሚሰሙ መረጃዎች እንደሚያሳዩት ከሆነ ህወሓቶች የማርያም መንገድ ስጡንና እንውጣ የሚል ልመና በሹክሹክታ እያሰሙ ነው። አውጥተው አይናገሩት ነገር ደጋፊዎቻቸው ሰማይ ምድሩ ሊደፋባቸው ሆነ። በድብቅ አማልዱን አይነት ጥያቄ ለማቅረብ እየተዘጋጁ ነው ተብሏል ይለናል ጋዜጠኛ መሳይ መኮንን። ግን እረፍዷል ይላል። ከህወሓት መንገድ ውጪ ለኢትዮጵያ የሚበጅ ምንም መፍትሄ የለም፣ ዝግ ነው። ህወሓት የውርደት ሞቱን ጨልጦ ከዚህ ውጪም ያለው አማራጭ ኢትዮጵያን ያፈርሳል። የህወሓት ከጥቅል ጉድጓድ መግባት ብቻ ነው የኢትዮጵያንም ሆነ የምስራቅ አፍሪካን ሰላምና አንድነት የሚያረጋግጥ ይለናል። እነሆ ይህ ይሆን ዘንድ ጊዜው ከደጃፋችን ቀርቧል ሲል ጋዜጠኛ መሳይ መኮንን ያለውን አሁናዊ ሁኔታ አጋርቷል። ወደ ሌላኛው መረጃችን ስናልፍ የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ የምስራቅ አፍሪካ የፖለቲካና ኢኮኖሚያዊ ውህደት ለማጠናከር የፖለቲካ ፌዴሬሽን እውን ማድረግ እንደሚያስፈልግ ጥሪ ማቅረባቸውን አልአይን ዘግቧል። ዩዌሪ ሙሴቬኒ ይህንን ያሉት ከታንዛኒያ አቻቸው ሳሚያ ሱሉሁ ጋር በዳሬ ሰላም ተገኝተው በሁለትዮሽ ጉዳዮች በመከሩበት ጊዜ ነው ተብሏል። የሀገራቱ መሪዎች የሁለትዮሽ ግንኙነት ለማጎልበት ጤና፣ ንግድ እንዲሁም የምስራቅ አፍሪካ ድፍድፍ ዘይት ቧንቧ መስመር ፕሮጀክት ለምስራቅ አፍሪካ ማህበረሰብ ማቅረብን በተመለከተ ጉዳዮች ላይ መምከራቸው ተሰምቷል። በውይይታቸው ወቅትም ፕሬዝደንቱ ሀሳቡ ተግባራዊ ቢደረግ የፌዴሬሽኑን አባል ሀገራት እንደ አሜሪካ፣ ቻይና፣ ዩናይትድ ኪንግደም እና የአውሮፓ ህብረት ካሉ ዋና ዋና የኢንዱስትሪ የንግድ አጋሮች ጋር የበለጠ የመደራደር አቅም እንዲኖራቸው የሚያስችል ነው ብለዋል። ዮዌሪ ሙሴቬኒ የምስራቅ አፍሪካ ፌዴሬሽን ጠንካራ ተሟጋች ሲሆኑ ይህንን መሰል ሀሳብ ከተነሳ ከ5 አስርት ዓመታት በላይ ተቆጥሯል። 2023 እንደ አውሮፓውያኑ ፌዴሬሽኑ ተግባራዊ የሚሆንበት አዲስ ቀን ተብሎ ስምምነት ላይ ቢደረስም እድገቱ አዝጋሚ ነው ተብሎለታል ሲል የዘገበው አልአይን ነው። ወደ ዕለቱ የጠቅላዩ ድንገተኛ መከሰት መረጃችን እንለፍ። ጠቅላይ ሚኒስትር አብይ በግንባር ለምን አልተገኙም ሲሉ ሲያጥላሉ የነበሩ የምላስ አርበኞች አሁን ደግሞ ለፎቶ ነው የሄዱት ሲሉ ተስተውለዋል። ታዲያ ለዚህ በተሰጣቸው ምላሽ ጀግና ማድነቅ እንጂ ጀግናን ማንኳሰስ እድገታችን አይደለም፣ ልምዳችን ሆኖም አያውቅም የሚል መልስ ተሰጥቷቸዋል። ድንበር ሲሰበር፣ ሃይማኖት ሲረክስ፣ ሀገር ስትወረር፣ መሪ ከፊት ቀድሞ ነፃነትን ለማስከበር ሲዘምት ከባንዳ በቀር ሁሉም ሆ ብሎ ይነሳል ተብሏል። ከመሪ በፊት እኔን ያስቀድመኝ ብሎ እግሩን ለጠጠር፣ ደረቱን ለጦር፣ ግንባሩን ለስናይፐር ሰጥቶ ይትለመለማል። ገብር ገብር፣ ምታ ነጋሪት፣ ንፋ መለከት እያለ ጨርቄን ማቄን ሳይል ወደ ጦር ግንባር ይዘምታል። ደሙን አፍስሶ አጥንቱን ከስክሶ ነፍሱን ገብሮ በደሞ የአገሩን ነጻነት ይዋጃል። ባንዳ ግን ቢችል ፊት ለፊት ከጠላት ጋር ተሰልፎ አገሩን ይወጋል ተብሏል። ወይም ከጠላት ጋር ይመሳጠራል፣ አሻጥር ይሰራል፣ የጎን ውጋት ይሆናል። በለምለም መስኳ ፈንጭቶ በፏፏቴዋ ተራጭቶ ከጓሯ እሸት ጠጥሮ ትኩስ ወተቷን በቁም ለግቶ አሊያም ጨልጦ ያደገበትን ጡት ይነክሳል፣ ይቆርጣል፣ አገሩን ያዋርዳል። የኋላ ኋላ አርበኛና ባንዳ በታሪክ ሚዛን ይመዛዘናሉ። ባንዳዎች እጅግ ይቀላሉ። የሚቀሉት እስከ ዘር ማንዘራቸው ነው። የአርበኛ ዘሮች ግን ተንቀባረው ይኖራሉ። ዛሬም ጠቅላይ ሚኒስትራችን የአባቶቻችን የአርበኝነት ታሪክ እየደገመ ነው የሚሉ አስተያየቶች ወጥተዋል። በእርግጥ የዛሬ ዜና የነገ ታሪክ ነው እንዳለው ካርለስ ማርክስ ጠቅላይ ሚኒስትሩ ልክ እንደ አባቶቻቸው የነገ ታሪካቸውን በአምደ ወርቅ እየከተቡ ነው። መጻኢ ወልዶ የሚንቀባረርበትን ታሪክ እያስቀመጡ ነው። ከኛ የሚጠበቀው የአርበኝነት ስራ ነው። ይህ ነው መጨረሻውም ተብሏል። ወደ መጨረሻው መረጃችን ስናልፍ የአሜሪካን ቅሌት የሚመለከት ጉዳይ እናገኛለን። አሜሪካ በኢትዮጵያ የመንግስት ግልበጣ አሊያም regime change ለማድረግ ሁሉም አማራጭ መንገዶች የተከተለች መሆኑን ታዋቂው አሜሪካዊ የምርመራ ጋዜጠኛ አጋለጠ። አሜሪካዊ የምርመራ ጋዜጠኛ ጸሐፊ፣ የጆርጅ ፖልክ Book ሽልማትን ያሸነፈ የዝነኛው የብላክ ዋተር መጽሐፍ ደራሲ ጀርሚ ስካይል ከሰሞኑ Democracy Now በተሰኘው የቴሌቪዥን ፕሮግራም ላይ ቀርቦ ስለ ወቅታዊ የዓለም ሁኔታ ማብራሪያ ሰጥቷል። በዚህ ወቅትም ስለ ኢትዮጵያ ጉዳይ ሀሳቡን ያንጸባረቀው ጀርሚ ከረጅሙ የስነ ልምዱ በመነሳት አሜሪካ አሁን ላይ በኢትዮጵያ ጉዳይ እየተንቀሳቀሰችበት የምትገኝበት ሁኔታ የስርዓት ለውጥ የማድረግ ጥረት አሊያም regime change ሲል ገልጾታል። ዋሽንግተን ይህን ፍላጎቷን ከግብ ለማድረስም ከምትጠቀምባቸው መንገዶች መካከል ዲፕሎማሲ፣ ማዕቀብና ማስፈራሪያ፣ ህጋዊ ቅቡልነት ያለው የኢትዮጵያ መንግስትን በኃይል ገርስሳ በምትኩ ልታስቀምጣቸው ላሰበቻቸው አሻንጉሊት መንግስት ድብቅ ድጋፍ ማድረግ እንደሆነ ተነስቷል። አሜሪካ በሀገራት የአገዛዝ ለውጥ የመፈጸም የኖረ ፖሊሲ እንዳላት ያነሳው ጀረሚ አሁን በኢትዮጵያ ጉዳይ የተከተለች የምትገኘው መንገድ የዛን ፖሊሲ አካል መሆኑን ተናግሯል። በሰውየው ንግግር መሰረት አሜሪካ ጁንታውን በጀርባ ትደግፋለች አሊያም ታስታጥቃለች፣ በድርድርና ተኩስ አቁም ይደረግ ስም የአገዛዝ ለውጥ አጀንዳዋን ልታስፈጽም አቅዳለች፣ በሐሰተኛ መረጃዎች ሽብር በመንዛት እኩይ ዓላማዋን ማስፈጸም ተያይዘዋለች፣ በሰብአዊ እርዳታ ስም ለጁንታው ለመድረስ ትሻለች ወዘተ ማለት ሲሆን ይህ ብዝሃኑ የኢትዮጵያ ሕዝብ አስቀድሞ የያዘው አቋሙ በተጨባጭ የሚደገፍ ሆኖ ቀርቧል ብሏል። ኢትዮጵያን የነካ የለውም በረካ እያልን ተሰናበትን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።